አንድ አባወራ ሲሞት ልጆች ይበተናሉ እንደሚባለው ኢህአዴግ አንድ ሲሆን ወይም ሲበተን ኢትዮጵያ ትሞታለች የሚለው ሀሳብ ከድንቁርና የመነጨ ነው። ኢትዮጵያ የኢህአዴግ አባት እንጂ ኢህአዴግ የኢትዮጵያ አባት አይደለም። እኛ ከሌለን ሀገር የለም፣ እኛ ከሌለን መንግስት የለም የሚባል ነገር ስህተት ነው። የፓርቲ እሳቤ ሳይኖር ኢትዮጵያ ነበረች። ፓርቲ እኮ 40 ዓመቱ ነው ኢትዮጵያ ውስጥ። በእናንተ እድሜ ነው ፓርቲ የተጀመረው ኢትዮጵያ ውስጥ ነበረች ኢትዮጵያ። የኛ ስምምነት የኛ አንድነት ሰላም ያመጣል፣ ልማት ያመጣል፣ እድገት ያመጣል። ጥሩ ነው፣ ትክክል ነው። እኛ ከሌለን ኢትዮጵያ የለችም ግን ትክክል ያልሆነ definition ነው። ኢህአዴግ ቢኖርም ባይኖርም ኢትዮጵያ ትቀጥላለች። ኢህአዴግ አንድ ቢሆን ባይሆንም ኢትዮጵያ ትቀጥላለች። ይህንን foundation ኑን ማመን አስፈላጊ ነው የሚሆነው። በውስጥ ኢህአዴግ ውስጥ ያለው ውይይት ብዙዎቻችሁ የኢህአዴግ ከፍተኛ አመራር ስለሆናችሁ የምታውቁት ጉዳይ ነው። ላለፉት ምናልባት 5 10 ዓመታት ጥናት ሲካሄድ በየጉባኤው የአንድነት የህብረት ጥያቄ ሲነሳ ቆይቷል። በአዋሳው ጉባኤ ላይ ብዙዎቻችሁ እንደተሳተፋችሁት በሙሉ ድምፅ ጉባኤተኛው በሙሉ ድምፅ የሚቀጥለው ጉባኤ ከመምጣቱ በፊት የኢህአዴግ ምክር ቤት ስራውን ካጠናቀቀ ውህደቱን ይፈጽም ብሎ ውክልና ሰጥቷል። እንግዲህ ጉባኤ ትልቁ የድርጅት አካል ስለሆነ ጉባኤ የወሰነውን ከዛ በታች ያሉ ተቋማት ማስፈጸም እንጂ መሻር ተገቢ አይደለም በዲሲፕሊን። ነገር ግን ውይይት ላይ ነው ያለነው፣ የተቋጨ ጉዳይ አይደለም። እየተወያየን ያለነው። በቅርቡ ውሳኔያችንን ውይይታችንን ቋጭተን ውሳኔያችንን እናሳውቃለን። በዚህ ጉዳይ ውስጥ ውህደቱ አያስፈልግም የሚል ሀሳብ እስከ ዛሬ ሰምቼ አላውቅም። ውህደቱ አሁን ባይሆን እንደተባለው በጣም በርካታ ችግሮች ስላሉ ጊዜው አሁን አይደለም የሚል ሀሳብ በስፋት ይነሳል ከተለያዩ አባላት፣ ከተለያዩ ፓርቲዎች፣ በግለሰብም በፓርቲም ደረጃ አሁን መሆን አለበት። ፈተና አለ፣ ችግር አለ፣ ግን አሁን አንድ ሆነን ህዝባችን አንድ ማድረግ አለብን የሚል ሀሳብ ያላቸው ሰዎች አሉ። አንድነቱም በ option ነው። ምን አይነት አንድነት ነው የሚፈለገው የሚልም በ option ኑ ጥናቱ ያቀረበው። ጥናቱን በጋራ ካየን በኋላ ምክር ቤት የሚያጸድቀው ይሆናል። ያ ከሆነ መንግስት ኢህአዴግ ተብሎ ስለሆነ ያሸነፈው መንግስት legitimate አይሆንም የሚል argument ያላቸው ሰዎችም አሉ። ኦህዴድ የሚባል ድርጅት ኦሮሚያ ላይ ተወዳድሮ ካሸነፈ በኋላ እና 100 ምናምን ወንበር እዚህ ካስቀመጠ በኋላ በባለፈው ጉባኤ ኦዲፒ ሲባል የ legitimacy ጉዳይ አልተነሳም። ብአዴን የሚባል ፓርቲ አዲፒ ወይም አዴፓ ሲሆን ጥያቄው አልተነሳም። በስም ለውጥ የ legitimacy issue ይነሳል ወይ ከህግ አንጻር የሚለውም ውሃ የሚቋጥር argument አይደለም። መንግስትና ፓርቲ መለየት ነው። ይሄን መንግስት ያቋቋመው ይሄ ምክር ቤት ነው። ይሄን መንግስት የሚያፈርሰው ይሄ ምክር ቤት ነው፣ ኢህአዴግ አይደለም። ጠቅላይ ሚኒስትሩን የሾመው ይሄ ምክር ቤት ነው። ኢህአዴግ candidate ነው ያቀረበው። ይሄ ምክር ቤት ሲፈልግ ኢህአዴግን አማክሮ ሳይፈልግ ኢህአዴግን ሳያማክር ጠቅላይ ሚኒስትሩን ከስልጣን ሊያወርድ ይችላል። ካቢኔ ሊበትን ይችላል። ይሄ ምክር ቤት በውህደት ውስጥ አልቀበልም ብሎ የተዋሃደው ኃይል አብላጫ ድምፅ ኖሮት መንግስት መፍጠር የማይችል ከሆነ legitimacy issue ሊሆን ይችላል። ከዛ በመለስ ግን የመንግስትና ፓርቲን ፓርቲና ኢትዮጵያን አንድ አድርጎ ማየት ተገቢ አይደለም። ይሄን ደግሞ ለውይይትና ለሀሳብ መንሸራሸር ክፍት መሆንም ጥሩ ነው። ልክ እንዋሃድ ሲባል ሁሉም በአንድ ድምፅ እሺ ብሎ የሚዋሃድበት ፓርቲ አይደለም ኢህአዴግ። ይከራከራል፣ ይወያያል፣ ይወስናል፣ በአብላጫ ድምፅ ይሰራል። የማይፈልግ ደግሞ ይወጣል እንጂ ውይይት አያስፈልግም፣ ሀሳብ አያስፈልግም የሚባል ነገር እንኳን ዛሬ በሪፎርሙ ድሮም ተገቢ ስላልሆነ በውይይትና በንግግር የሚሆነውን ማየት። የቅማንት ማንነት ጋር ተያይዞ ለሚነሱ ግጭቶች በአማራ ክልል በሁለት መንገድ ማየት ጥሩ ነው። ልክ ቅድም እንዳነሳሁት ያው የቅማንት ህዝብና የአማራ ህዝብ በድንበር መለየት የማይቻል፣ አንዳንድ ቦታ በቤተሰብ መለየት የማይቻል፣ በባልና ሚስት መለየት የማይቻል፣ በወንድምና እህት መለየት የማይቻል፣ በእጅጉ ለሺህ ዓመታት ተቀላቅሎ የኖረ ህዝብ ነው። ባለፉት ዓመታት ጥያቄዎች ነበሩ። የአማራ ክልል ምክር ቤት ከተነሱ ጥያቄዎች ምናልባት 99%ቱን መልሶ ያልተመለሱ ሶስት ቀበሌ ነው። ጎንደር ላይ በአካል ሄጄ አነጋግሬያቸዋለሁ። እዚህም ቢሮዬ ከቅማንትም ከአማራም የተውጣጡ የሀገር ሽማግሌዎች አነጋግሬያለሁ። ለቅማንትም ለአማራም የሚበጀው ለሶስት ቀበሌ ብዙዎች መግደል ሳይሆን አንድ ሰው መግደልም ጥፋት ስለሆነ ቆም ብሎ መወያየት ነው። ሁለተኛ፣ በእነዚህ ግጭት ውስጥ እሳት እያቀጣጠሉ እየሞቁ መኖር የሚቻል ይመስላቸው ኃይሎችም ካሉ ስህተት ነው። ህዝብና ህዝብ ሲጋጭ ለጊዜው ይመስላል እንጂ ውሎ አድሮ ወደዛ መሸጋገሩ አይቀርም፣ transform መሆኑ አይቀርም። ነገር ግን ኃላፊነት ላለመውሰድ ደግሞ ግጭት በተፈጠረ ቁጥር እኛ አይደለም ሌላ ኃይል ነው የሚያጋጨን ካልንም አንፈታውም ችግሩ። ከአማራ ህዝብ፣ ከአማራ ክልል መንግስት በላይ ለቅማንት የሚቀርብ አንድም ህዝብ የለም። በደምም፣ በባህልም፣ በቋንቋም፣ በአብሮነትም የአማራ ህዝብ እና መንግስት influence የማያደርገው የቅማንት ማህበረሰብ ሌላው influence ያደርገዋል እያልን ከምናስብ ምን ባንሰራ ነው ብለን ራሳችንን መጠየቅ አስፈላጊ ይሆናል። ለእኛ ቅርብ የሆነውን ኃይል፣ ሰላም በነፃ አይገኝም፣ ዋጋ ያስከፍላል። መሄድ ይጠይቃል፣ መለመን ይጠይቃል፣ ማባበል ይጠይቃል። ያን ዋጋ አስከፍለን መመለስ ያስፈልጋል። በእነዚህ ህዝቦች መካከል በሚፈጠሩ ግጭቶች ሰዎች ይሞታሉ እንጂ፣ ሰዎች ይጎዳሉ እንጂ አማራና ቅማንት ለዘላለም የማያመጣ ጉዳይ ላይ የሚሳተፉ ሰዎች consciously ከዚህ ጉዳይ ራሳቸውን ቢጠብቁ ይሻላል ብዬ በግል እመክራለሁ። የፌዴራል መንግስት ግን በአማራና ቅማንት ብቻ ሳይሆን በሶማሌና ኢሳና በአፋር መካከል ሶስት ቀበሌ ናቸው እዛ የሚያጋጩት። በእነዚህ ምክንያት የሰው ህይወት ያልፋል። ከሁለቱ ክልል አመራሮች ጋር ስንወያይ የጸጥታ ተቋማትን ጨምሮ ሁለቱም ክልል አመራሮች ይሄ ኃይል ከኛ የመጣ ኃይል አይደለም ይላሉ። አሁን መንግስት እዛ ያለውን ፖሊስ፣ እዛ ያለውን መከላከያ፣ እዛ ያለውን ኃይል በሙሉ ከዚያ ቀጠና አውጥቶ ልዩ ኃይል አስገብቷል። Special force አስገብቷል። በጥቂት ሳምንታት ውስጥ እናያለን ውጤቱን። ግን ሁሉም ሰው ከውጭ እየመጡ ነው የሚያጠቁን እያለ የሚያስበው ነገር ኃላፊነት ላለመውሰድ የሚያስቸግር እንዳይሆን እያንዳንዱ ሰው በየዕለቱ በሱ የስልጣን ቁጥጥር ውስጥ ያሉትን ኃይሎች ማወቅ አስፈላጊ ነው። የቅማንትም በዚሁ አግባብ የፌዴራል መንግስት የክልሉ መንግስት ጥያቄ ስላቀረበ intervene አድርጎ ገብቶ እየሰራ ነው። ውጤቱን አብረን እናያለን። ወንጀለኞች ለህግ ይቀርባሉ። ሰው እንዲሞት እንዲገደል ያደረጉ ለህግ ይቀርባሉ። በዚህ አግባብ መፍትሄ እያገኘ ይሄዳል። እዛ ሆነው ጉዳዩን የሚያባብሱ ኃይሎች ግን በእርግጠኝነት ዘላቂ ማሸነፍ፣ ዘላቂ ድል ከዚህ እኩይ ተግባር ቢቆጠቡ ጥሩ ነው የሚል ሀሳብ ነው ያለኝ። በነገራችን ላይ የውጊያ ቀስቃሾች ሁልጊዜም ሁልጊዜም አንድ አይነት ሰዎች ናቸው። በየትኛውም እድሜ ጠገብ የኢትዮጵያ ፖለቲካ ፓርቲዎች ውስጥ፣ በኦሮሚያም፣ በአማራም፣ በትግራይም እድሜ ጠገብ የሚባሉ ፓርቲዎች በደንብ የኢትዮጵያ ሕዝብ ያየ እንደሆነ መፍትሄ የሚመጣው በትጥቅ፣ በትግል፣ በውጊያ ብለው የወሰኑ ሰዎች ዛሬም አሉ፣ አልሞቱም። እነሱ ወጣት ማስገደል እንጂ መሞት አያውቁበትም። የዛሬ 40 ዓመትም የዛሬ 30 ዓመትም አሁንም እነሱ ናቸው። ፓርቲ chairman እነሱ ናቸው። ፓርቲ አስተባባሪ እነሱ ናቸው። የኢትዮጵያ ሕዝብ መንቃት አለበት። በውጊያ ነው ችግር የሚፈታው ብሎ የሚወስን አመራር ሞቶ ማሳየት እንጂ የድሃ ልጅ እያስገደለ እሱ መቀጠል ተገቢ አይደለም። በየጊዜው ግጭት እየቀሰቀሱ በዚያ ውስጥ መኖር የሚፈልጉ ሰዎች አሉ። በሁሉም ጫፍ ነው። ወጣቱ መንቃት አለበት። በግጭት ነው በክላሽ ነው ችግር የሚፈታው ብሎ የሚያስቡ ሰዎች የዘመኑ ጭንቅላት የላችሁም እና ጡረታ አውጡ ማለት አለበት። እነሱን እያደመጠ ወደ ግጭት መግባት ትክክል አይደለም።
ይዞ የህዳሴ ግድብ አንድ፣ የኢትዮጵያን ክብርና ጥቅም በሚያስከብር፣ ሁለት፣ ምኞትና ፕሮፓጋንዳን ለይቶ በሳይንሳዊ መንገድ በእውቀት የሚሰራ project management፣ ሶስት፣ የታችኛውን ተፋሰስ ሀገሮች በማይጎዳ መንገድ ይፈጽማል። የኢትዮጵያ ሕዝብ የግብፅ ሕዝብን የመጉዳት ፍላጎት የለውም። መጠቀም ብቻ ነው የሚፈልገው። የኢትዮጵያ መንግስት የግብፅም ይሁን የሱዳን ፍላጎት የመጉዳት አንድም ህልም የለውም። ለምንድን ነው ችግር የሚነሳው ያላችሁ እንደሆነ ተከዜን ስንሰራ በጣም ብዙ ጩኸት ነበር። ግቤ 3 ሲሰራ ጎረቤት ሀገራት ብቻ ሳይሆኑ ዩኔስኮም ጩኋል። እዛ የሚያደርቀው ነገር አለ፣ እዛ የሚያፈርሰው ነገር አለ፣ ታችኛው ተፋሰስ ሀገራት ይቸገራሉ የሚል ከፍተኛ ዘመቻ ነበር። አሁንም similar ነው። በግቤ 3 በህዳሴ ግድብ እየተነሳ ያለው ማንኛውም አይነት ጥያቄ ችግር ፈጣሪዎቹ እኛ ነን። ሌላ ቦታ ጊዜ አናባክን። ባስቀመጥነው ጊዜ ህዳሴን ብንጨርስ ኖሮ ልክ እንደ ግቤ 3 አጀንዳ ይሞታል። እኛ ተኝተንበት ሳንጨርስ ሌሎች በቸገራቸው ቁጥር የሚያነሱትን ሀሳብ የፓርላማ አጀንዳ ማድረግ አያስፈልግም። አጀንዳ ማድረግ የሚያስፈልገው ህዝቡ ገንዘብ የጀመረው ማዋጣት አለበት፣ መንግስት በቀጥታ ማምራት አለበት፣ ስራው ማለቅ አለበት። ስራው መጨረስ ላይ ምንድን ነው ይመስለው የሚለውን ፓርላማ በአካል ሄዶ ማየት አለበት እየተሰራ ያለውን ስራ። ድሮም ስለምታውቁት compare ማለት ትችላላችሁ። ምን ነበር ምን የተሰራ የሚለውን እዛ ችግር ካለ እሱን ነቅሳችሁ አውጥታችሁ እሱን ነው ማረም ያለብን። ኢትዮጵያ ውስጥ ብቻ ሳይሆን በአፍሪካ አንድ በሽታ አለ። ይሄ በሽታ ህዝብን በፍርሃት መምታት፣ ተከባሃል፣ ልትወጋ ነው፣ ልትሸበር ነው፣ ልትፈርስ ነው የሚል በፍርሃት መምታት፣ በፍርሃት መምታት ውስጥ survive ማድረግ። በፍርሃት የተመታ ህዝብ አያሸንፍም። ራስህ ተከባሃል፣ ተወራሃል፣ ልትወጋ ነው ካልከው ተሸንፈሃል እያልከው ነው ያለው። ሳይኮሎጂውን ሰልበህ ስታበቃ አሸናፊ ማድረግ አትችልም። በእኛና በግብጽ መካከል የተለየ አጀንዳ የሚያነጋግር ጉዳይ የለም። Politically የተስማማንበት፣ technically technical ሙያተኞች የሚወያዩበት issue ካለም የሚያነጋግር ወደ ሚዲያ የሚያቀርብ ጉዳይ አይደለም። ፕሬዚዳንት ሲሲ ጋር በቅርቡ ተወያይተናል። ሰሞኑን ነገ ወይ ከነገ ወዲያ እንገናኛለን፣ እንወያይበታለን። ምናልባት የተቸገሩት ነገር በሀገር ውስጥ ካለም ልንገነዘባቸው እንሞክራለን። በእኛ በኩል ግን የህዳሴው ግድብ በሚመለከት የማንንም ጥቅም ለመንካት ሳይሆን የሚገባንን ጥቅም ለማግኘት የምናደርገው ነገር ነው። ያ ጥቅም ግብፅንም ይጠቅማል ብለን እናምናለን። ለምሳሌ ዘንድሮ በጣም ከፍተኛ ዝናብ አግኝተናል። እኛ ስለማናቆይ፣ ሱዳን ስለማታቆይ የሄደው ሄዶ ባክኗል ውሃው። ግን የዘንድሮውን ውሃ ከአምና የተረፈውን ብቻ እንኳን አቆይተን ቢሆን ውሃ ሲያጥር ለመልቀቅ እድል ይሰጣል፣ ለእነሱም ያግዛል ማለት ነው። ልክ ግቤ 3 ላይ እንዳጋጠመው ግቤ 3 ጥፋት ያስከትላል ተብሎ አሁን ብዙዎች ከጎርፍ አደጋ ታድጎናል ይላሉ። ልክ እንደዚሁ ይሄኛውን ቢሰራ ይጠቅማል። የግብፅ መንግስት እና ህዝብ ማተኮር ያለበት ብዬ የማስበው እኔ ኢትዮጵያ የጀመረችውን የአረንጓዴ ልማት ችግኝ በቀጥታ ማገዝ ነው። ከተቻለ መጥቶ መትከል፣ ካልተቻለም በሀሳብ ማገዝ ነው። ለምንድን ያላችሁ እንደሆነ ኢትዮጵያ 20 ቢሊየን ችግኝ ተክላ የዝናብ የማግኘት አቅሟን ከጠበቀች የውሃ ችግር የለም። ህዳሴን ገንብታ ዛፍ ካልተከለች ግን ውሃዎች ይደርቃሉ፣ ካልዘነበ ይደርቃሉ። እና አባይ እኮ ድሮ ዝም ብሎ የፈሰሱት የደን ሽፋናችን ከፍተኛ ነበር። የዝናብ እጥረት እምብዛም አልነበረንም። በዚህ ምክንያት የውሃ እጥረት ሳያጋጥም የቆየም ቢሆንም አሁን የደን ሽፋናችን እየቀነሰ ስለሄደ ዝናብ እየቀነሰ የሚሄድ ከሆነና የደን ሽፋን እየቀነሰ የሚሄድ ከሆነ ግድቡ ባይሰራም ውሃው መድረቁ አይቀርም። በዚህ ምክንያት እኮ ሀረማያ ደርቋል። እኛ እናውቀዋለን እኮ ውሃ እንደሚደርቅ እኛ እናውቃለን። ለግብፅም ለኢትዮጵያ የሚያዋጣው ችግኝ በስፋት ተክሎ ዝናብ አስተማማኝ ማድረግና environment መጠበቅ ከተቻለ ግን ግድቡ plus እንጂ የሚቀንሰው ነገር የለም፣ የሚቀንሰው ነገር የለም። ከዛ በኋላ እርምጃ እንወስዳለን፣ እንደዚህ እናደርጋለን እየተባለ ነው ተባለው። ያው እንግዲህ ኢትዮጵያውያን በውስጥም በውጭም በታላቅ ትህትና እንድትገነዘቡ የምፈልገው አንድ አራተኛው የኢትዮጵያ ሕዝብ ድሃ ነው እና ወጣት ነው። ስለዚህ አፍሪካ ጋር እንዋጋ ከተባለ ብዙ ሚሊዮን ማሰለፍ ይቻላል ማለት ነው። ውጊያ መፍትሄ አይደለም እንጂ በውጊያ በጥፋት ብዙ ጥቅም የለውም። ግብፅንም አይጠቅምም፣ እኛንም አይጠቅምም፣ ሱዳንም አይጠቅምም። አንዳንዱ ሚሳኤል መተኮስ የሚችል ከሆነ አንዳንዱ ደግሞ ቦምብ ታጥቆ ለኢትዮጵያ ከሆነ ለባንዲራ ከሆነ ለምን ያልሆነም ካይሮ ላይ ያፈነዳል ማለት ነው። በማፈንዳት በጦርነት ሰላም ጥቅም አይገኝም። እንደዚህ አይነት ሀሳብ ጥሩ አይደለም። ጥሩ ቁጭ ብሎ መነጋገር ነው። ጥሩ ጉዳት እንዳያመጣ መወያየት ነው። ያ እንደተጠበቀ ሆኖ ግን ምንም ኃይል ኢትዮጵያን ግድብ ከመገደብ ሊያስቆማት አይችልም። ይሄ underlined ነው። በእንደዚህ አይነት ነገር የሚቆም ነገር የለም። የጀመርናቸውን ምርጥ ስራዎች ማስቀጠል አለብን። ህዳሴ ግድብ የጀመሩ የኢትዮጵያ መሪዎች ስራን መፈጸም አለብን። ምርጥ ስራ ስለሆነ ስህተት ነው የምናርመው እንጂ ምርጥ ስራ መጨረስ አለብን። ምርጥ ስራ በማቋረጥ ሀገር መገንባት አንችልም። ኢትዮጵያ ውስጥ የነበረውን የመንገድ ልማት ሌብነቱን መቀነስ፣ quality ማሻሻል እንጂ ማስቀጠል ያስፈልጋል። ጠቃሚ ስለሆነ የማይጠቅሙትን ነው የምንተወው እንጂ እንኳን ህዳሴ የትኛውን ፕሮጀክት የሚጠቅም ነገር ካለ የሚቆም ነገር አይኖርም። በዛ ቢወ